እንደምንውላችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ህወሓት በጠለምት በኩል ትንኮሳ መፈጸሙ ተሰማ። የጠለምት አስተዳደርም ክተት አውጇል። ይህ በእንዲህ እንዳለ በራያ አላማጣ በትግራይ ኃይሎችና በነዋሪዎች መካከል ከባድ ውጥረት ተፈጥሯል። ትምህርት ቤቶችን እንደ ካምፕ እየተጠቀሙ የሚገኙት የትግራይ ታጣቂዎች በአላማጣ ነዋሪዎችን እየገደሉ ስለመሆኑ ተሰምቷል። በዝርዝር እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ ዛሬ በማለዳው የአዲስ አበባን ህዝብ ይቅርታ ጠይቀዋል። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በበኩላቸው ከረዥም ጊዜ በኋላ በሚዲያ ታይተዋል። ዝርዝሩን ይዘናል። ሰላማዊ ሰልፍ በማስተባበራቸው በአዋሽ አርባ የታሰሩ ፖለቲከኞች አዲስ አበባ ተዘዋወሩ። ይህ በእንዲህ እንዳለ ባለፈው ሳምንት ታስረው የነበሩ ፖለቲከኛ ተፈተው ቀጥታ ወደ ሆስፒታል ገብተዋል። በጉዳዩ ላይ የተሰማውን አዲስ መረጃ የጥንቅራችን አካል አድርገነዋል። ከባህር ማዶ ደግሞ ፑቲን አውሮፓ ራሷን ከጥቃት መከላከል የምትችልበት ደረጃ ላይ አይደለችም ሲሉ ተደምጧል። ፕሬዚዳንቱ ራሽያ ከዩክሬን ጋር ባላት ጦርነት ኪየቭን የሚደግፉ አውሮፓውያን አገራትን በከባዱ አስጠንቅቀዋል። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናመራ። ህወሓት በጠለምት ወረራ ከፍቷል መባሉን ተከትሎ የጠለምት አስተዳደር ክተት አወጀ። በራያ አላማጣ ደግሞ የትግራይ ታጣቂዎችና በነዋሪዎች መካከል ከባድ ውጥረት መፈጠሩን የሚገልጽ መረጃ ወጥቷል። የትግራይ ታጣቂዎች በራያ አላማጣ ከተማ በ2 ሳምንቱ 3 ሰላማዊ ሰዎችን ገድለው 5 ሰዎችን አቁስለዋል። በከተማዋ በሚገኝ ትምህርት ቤት ካምፕ አድርገው ተቀምጧል የተባሉ ታጣቂዎቹ ባለፈው ቅዳሜ አንድ ወጣት መግደላቸውን ዋዜማ ራዲዮ ዘግቦታል። የአላማጣ ከተማ የተገደለው ወጣት ያሬድ መልካሙ የተባለ የኤሌክትሪክ ባለሙያ ሲሆን የተገደለው በጥይት ተመቶ ነው ብሏል። ባለፈው ሳምንት በተመሳሳይ በሌሊት በግለሰብ መኖሪያ ቤት ላይ ቦምብ አፈንድተው 2 ሰዎችን ገድለው 4 ሰዎችን አቁስሏል ሲሉ የዓይን እማኞች ገልጸዋል። እንዲሁም ባለፈው ሐሙስ ምሽት ላይ አንድ ሰው በሽጉጥ ተመቶ ሲቆስል በወልዲያ ሆስፒታል ሕክምና በመከታተል ላይ ስለመሆኑ ተዘግቧል። በጠለምት ደግሞ ህወሓት በጠለምት ትንኮሳ የፈጸመ ሲሆን የጠለምት አስተዳደርም ክተት አውጇል። አስተዳደሩ ባወጣው መግለጫ ህወሓት በሰላም ስም ሲምል ከርሞ በጠለምት ህዝብ ላይ ጦርነት ከፍቷል በማለት ወንጅሏል። በተለይም በምዕራብ ጠለምት ጻዕዳ ቀርኒ ልዩ ስሙ እንኮይ ልሃም በተባለው የገጠር ከተማ ሰርጎ በመግባት አንድ ግለሰብ ገድለው አንድ ግለሰብ ደግሞ አቁስሏል ብሏል አስተዳደሩ። በትላንትናው ዕለት መከላከያ ሰራዊት የህወሓት ታጣቂዎች ወደ ቀሪው የጠለምት ክፍል እንዳያልፉ ጥረት ያደረገ ሲሆን ህወሓት በሁሉም አቅጣጫ ተዘጋጅቶ ህዝብ ላይ ወረራ ለመክፈት ተዘጋጅቷል በማለት ይከሳል የጠለምት አስተዳደር መግለጫ። ህወሓት ወረራ ፈጽሞብናል በማለት የሚከሰው የጠለምት ጊዜያዊ አስተዳደር ህዝቡ ለሌላ የዘር ፍጅት እንዲፈጸምበት የማይፈቅድ በመሆኑ ማንነትና ህልውናውን ለመጠበቅ ድንጋይም ይሁን ገጀራ ይዞ የሚመክት መሆኑን እናሳውቃለን በማለት መረር ያለ መግለጫን ይዞ ወጥቷል። ወደ ራያ አላማጣ ስንመለስ ደግሞ የህወሓት ታጣቂዎች በራያ አላማጣ የሚፈጽሙት ግድያና ጥቃት እንደቀጠለ ነው። በትላንትናው ዕለት እሁድ ደግሞ ቅዳሜ ከተገደለው ወጣት ስርዓተ ቀብር በኋላ ህዝቡ በከተማዋ ጎዳናዎች ላይ ተቃውሞውን አሰምተዋል። በተቃውሞ ላይ በርካታ ህዝብ አደባባይ መውጣቱን የሚያመላክት ተንቀሳቃሽ ምስልም ከስፍራው ወጥቷል። በእሁዱ የተቃውሞ ሰልፍ ላይ የትግራይ ታጣቂ ኃይሎች ከአካባቢው እንዲወጡና ለተገደሉ ሰዎች ፍትህ የሚጠይቁ መፈክሮች ተሰምተዋል። የወጣቱን ግድያ ተከትሎ የተደረገው ሰላማዊ የተቃውሞ ሰልፍ የፌዴራል መንግስት ህግ እንዲያስከብር የተጠየቀበት ነበር። ባለፈው ሳምንት በቦምብ ፍንዳታ ሰላማዊ ሰዎች ከተገደሉ በኋላ ህዝቡ ግንቦት 27 በተመሳሳይ አደባባይ ወጥቶ ነበር ተብሏል። ህዝቡ አደባባይ ከወጣ በኋላ በአካባቢው የተሰማራውን የአገር መከላከያ ሰራዊት አዛዦች፣ በሃይማኖት አባቶች፣ በአገር ሽማግሌና በወጣት ተወካዮች በኩል የህዝቡን ጥያቄ አድምጠዋል። የተነሳው ዋና ጥያቄ ታጣቂዎች ከተማ ውስጥ ገብተው ማህበረሰቡን እያንገላቱት ነው፣ ይውጡልን የሚል መሆኑን ከተወካዮች መካከል አንዱ ለዋዜማ ገልጸዋል። የህወሓት ታጣቂዎች በማህበረሰቡ ላይ ዘረፋ፣ ድብደባ፣ ዛቻና ስወራ ከመፈጸም አልፈው ሰዎችን መግደላቸው በእጅጉ እንዳሳሰባቸው ነው ተወካዮቹ የገለጹት። ዋናው ጥያቄያቸው የፌዴራል መንግስት የትግራይ ታጣቂዎች እንዲያስወጣላቸው መሆኑን የገለጹት ተወካዩ አፋጣኝ መፍትሄ እንደሚያስፈልግም ይጠቁማሉ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ከአላማጣ አካባቢ የተወሰኑ የትግራይ ታጣቂዎችን መውጣታቸውን ገልጸው ነበር። ምንም እንኳን ጌቹ የተወሰነ ኃይል አስወጥተናል ቢሉም ታጣቂዎቹ ከተማ ላይ ገብተው ትምህርት ቤት ካምፕ አድርገው ተቀምጠዋል። ታጣቂዎቹ ወደ አካባቢው ከገቡ በኋላ ትምህርት ተቋርጦ ትምህርት ቤት መዋላቸውም ተዘግቧል።
ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን ሕዝብ ይቅርታ ጠየቁ። ይህ በእንዲህ እንዳለ ለወራት ከሚዲያ ጠፍተው የከረሙት የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተከስተዋል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን ሕዝብ ይቅርታ የጠየቁት ዛሬ ማለዳ የኮሪደር ልማትን በ4 ኪሎ አካባቢ ተዘዋውሮ በጎበኙበት ወቅት ነው። ጠቅላዩ በማህበራዊ ሚዲያ ገጻቸው ላይ ባሰራጩት አጭር መልእክትም የቀደሙትን የኮሪደር ልማት ስራዎች ግምገማ ስናጠናቀቅ ቀጣዩን ግምገማችንን በስራው ስፍራ ተገኝተን እንደምናካሄድ ቃል ገብተን ነበር በማለት አስታውሰዋል። የጠቅላዩ መልእክት ይቀጥልና የፒያሳ የ4 ኪሎ መስመር ስራ በተያዘው የ3 ወር መርሃ ግብር ማጠናቀቃችንን እንገልጻለን ብለዋል። በቀጣይ ስራ ሀብት ቁጠባ ቀዳሚ ትኩረት ሆኖ በቀሪ ኮሪደሮች ስራዎቻችን ፈጣንና ፈጠራ መር ልንሆን ይገባል የሚሉት ጠቅላዩ ጥራትን ማስጠበቅና ለዜጎች ሁሉ የተመቸ ከባቢ መፍጠር ቅድሚያ የምንሰጠው ተግባር ነው ብለዋል። ከተማዋን ለተሻለ ለውጥ ለማብቃት በተደከመበት ታላቅ ስራ ሂደት ውስጥ በዜጎቻችን ላይ ፈጥረነው ሊሆን ለሚችል አለመመቸት ይቅርታ እንጠይቃለን ብለዋል። በርካታ የመንግስት ከፍተኛ ባለስልጣናት በተገኙበት በዚህ ጉብኝት ላይ ለወራት ከመገናኛ ብዙሃን ጠፍተው የከረሙት አቶ ደመቀ መኮንን ከጠቅላይ ሚኒስትር አብይ አህመድና ከአቶ ተመስገን ጥሩነህ መሃል ሆነው ታይተዋል። ሰላማዊ ሰልፍ በማስተባበራቸው በአዋሽ አርባ የታሰሩ ፖለቲከኞች አዲስ አበባ ተዘዋወሩ። ይህ በእንዲህ እንዳለ ባለፈው ሳምንት ታስረው የነበሩት ፖለቲከኛ ከእስር ተፈተው ቀጥታ ወደ ሆስፒታል ገብተዋል። ሰላማዊ ሰልፍ ሲያስተባብሩ ከነበሩ ፖለቲከኞች መካከል አራቱ ለ2 ወር ገደማ በእስር ላይ ከቆዩበት ከአዋሽ አርባ ወታደራዊ ካምፕ ወደ አዲስ አበባ መዘዋወራቸውን ኢንሳይደር ዘግቧል። ከሰልፉ አስተባባሪዎች አንዱ የነበሩትና ላለፈው አንድ ዓመት በአዲስ አበባ ፖሊስ ቁጥጥር ስር የነበሩት አቶ የሺዋስ አሰፋ ከእስር ተለቀው ሆስፒታል ገብተዋል። የኢዜማ ሊቀመንበር በነበሩት አቶ የሺዋስና በሌሎች ፖለቲከኞች አስተባባሪነት በአዲስ አበባ ከተማ ህዳር 30 ሊካሄድ የነበረው ሰላማዊ ሰልፍ የእርስ በርስ ጦርነት ይብቃ፣ ሰላም ይስፈን የሚል መሪ ቃል ነበረው። ሰላማዊ ሰልፉ ካነገባቸው ሶስት ዓላማዎች መካከል የመከላከያ ሰራዊት የአገር ሉዓላዊነትን ከማስጠበቅ ሚና ውጪ በኦሮሚያና አማራ ክልል ከሚሳተፍባቸው ደም አፍሳሽ ተግባሮች ተቆጥቦ ወደ ጦር ሰፈር እንዲመለስ መጠየቅ የሚለው አንዱ ነበር። የሰላማዊ ሰልፉ አስተባባሪዎች በአማራ ተወላጅነታቸው ምክንያት ያለምንም ፍርድ በማጎሪያዎች ታፍነው ይገኛሉ ያሏቸው ዜጎች ያለምንም ቅድመ ሁኔታ ከእስር ወይም ከእገታ እንዲፈቱ መጠየቅ ሌላው የሰልፉ ቁልፍ አጀንዳ እንደነበር በወቅቱ ገልጸዋል። ሆኖም ሰልፉ ከመደረጉ አስቀድሞ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በሰልፉ ሰበብ ሁከት ሊፈጥሩ ነበር በማለት ሰልፉን በማስተባበር ላይ የነበሩ 97 ሰዎችን በቁጥጥር ስር አውሏል። በወቅቱ ከታሰሩ የሰልፉ አስተባባሪዎች መካከል የኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም፣ የትንሣኤ 70 እንደርታ ፓርቲ አመራሮች አቶ ጊደና መድንና አቶ ከአልዩ ማሪ እንዲሁም የኢዜማ የቀድሞ አባል መምህር ናትናኤል መኮንን ይገኙበታል። ከሰልፉ አስተባባሪዎች መካከል በአዋሽ አርባ ወታደራዊ ካምፕ ቀርተው የነበሩ አራት እስረኞች ወደ አዲስ አበባ እንዲዘዋወሩ መደረጋቸው ታውቋል። በአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ቅጥር ግቢ ወደሚገኘው የእስረኞች ማቆያ የተዘዋወሩት የሰልፉ አስተባባሪዎች የኢህአፓ ፓርቲ ሊቀመንበር ፕሮፌሰር ዝናቡ አበራ፣ ጠበቃ አበራ ንጉስ፣ ዮሴፍ ተሻገርና ኢዮብ ገብረ ስላሴ ናቸው። አራቱን የሰላማዊ ሰልፍ አስተባባሪዎች ጨምሮ ወደ አዲስ አበባ የመጡት እስረኞች 17 ናቸው። የእስረኞች ቤተሰቦች ወደ አዲስ አበባ የተዘዋወሩትን እስረኞች ለማነጋገር ሲጠይቁ እንደማይቻል እንደተነገራቸውም ኢትዮጵያ ኢንሳይደር ዘግቧል። በአዋሽ አርባ ወታደራዊ ካምፕ የነበሩ እስረኞች ወደ ሶስተኛ ፖሊስ ጣቢያ በተዛወሩ በማግስቱ ለአንድ ሳምንት ያህል በዚያው ታስረው የቆዩት አቶ የሺዋስ ከእስር ተፈተዋል። በመጨረሻ ፑቲን አውሮፓ ራሷን ከጥቃት መከላከል የማትችልበት ደረጃ ላይ ነች አሉ። የራሽያው መሪ ቭላዲሚር ፑቲን አውሮፓውያን ሀገራት የጦርነት ቅድመ ማስጠንቀቂያ ስርዓት ባለመገንባታቸው ለጥቃት ተጋልጠዋል በማለት ገልጸዋል። ፕሬዚዳንቱ ራሽያ ከዩክሬን ጋር ባላት ጦርነት ኪየቭን የሚደግፉ አውሮፓውያን ሀገራትም አስጠንቅቀዋል። በራሽያ ዩክሬን ጦርነት ሞስኮ አስፈላጊ ሆና ካገኘችው የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ሲናገሩ የቆዩት ፑቲን በትላንትናው ዕለት በሰጡት ንግግር ራሽያ በዩክሬን ያለውን ጦርነት ለማሸነፍ ዩክሬን ኒውክሌር መጠቀም አይጠበቅባትም ብለዋል። ፑቲን ሀገራቸው ራሽያ የኒውክሌር ጦር መሳሪያ ጥቅም ላይ መዋል የሚችለው መቼ ነው የሚለውን መርህ ግን መቀየር የለባትም ብዬ አላስብም ብለዋል። በመላው ዓለም እየተከናወነ ያለውን ነገር በቅርበት እየተከታተልን ነው የሚሉት ፑቲን ሀገራቸው የኒውክሌር ጦር መሳሪያ ሙከራን ጨምሮ የኒውክሌር ጦር መሳሪያ በምን አይነት ሁኔታ ውስጥ መጠቀም ይኖርባታል የሚለውን መመሪያ ልትከልስ ትችላለች ሲሉም ተደምጠዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።